እንዴት ናችሁ? አድራሽ ሚዲያ ላይ ነው ያላችሁት። ዮሐንስ ነኝ። ባለፉት 2 ሳምንታት የተለያዩ ሁለት ታሪኮች አውርተናል። ዛሬ ደግሞ በአዲስ ታሪክ እንገኛለን። ታሪኩ እንደተለመደው እውነተኛ ታሪክ ነው። አስደናቂ ነው። ሳይታሰብ ሌላ አቅጣጫ ይዞ ያረፈበት መንገድ ግን በጣም ደስ የሚል መንገድ ላይ ያረፈ ሰው ታሪክ ነው የምነግራችሁ። አንዲት ልጅ ነች። ያቺ ልጅ እናቷ ይታመሙባታል። በጠና ይታመሙና በጣም ይደክማሉ። እናቷ እንግዲህ የዚች ልጅ እናት ከአንድ መስሪያ ቤት ውስጥ ከ35 ዓመት በላይ በጽዳት ሰራተኝነት ያገለገሉ በጣም ታማኝ ታታሪ ሴት ናቸው። እኚህ ሴት ያው መድከም አይቀርም፣ ደከሙ። የግል ቤት ስለነበረ አገልግሎታቸው እንኳ ሳይሰጡ ነው የተሰናበቱት። ቤታቸው አንድ ልጅ አለቻቸው። ያቺ ልጅ መከራዋንም አይታ የተለያዩ መንገዶች ፈጥራ ታመጣለች ብር፣ ግን ሲታመሙ ማሳከሚያ ማግኘት አልቻለችም። ስለዚህ አንድ ቀን እናትየዋ እስኪ እንዲያው እዛ ሰራሁበት መስሪያ ቤት ሂደሽ ሰውየውን ጠይቂልኝ፣ ባለቤቱን እንዲያው ተቸግራ ነው ለሕክምና ፈልጋ ነው ብር ብለሽ ጠይቂ ብላው ይልኳታል። ያቺ ሴት እዛ ስትሄድ አጋጣሚ አንድ መስሪያ ቤት ውስጥ በተለይ HR የምንላቸው የሰው ሀብት አስተዳደር ያገኟትና የከሊት ልጅ ነሽ? አዎ፣ እንዲያውም ስፈልግሽ ነው የመጣሽው ይላሉ። ሰውየው ጋር ገብተሽ ስትወጪ አናግሪኝ ይሏታል። ሄዳ ስትጠይቅ ሰውየው በቃ እንግዲህ ምን አደርጋለሁ እኔ ገንዘብ የለኝም 2000 ብር ይሰጧታል። እንግዲህ እዛ ቤት እንግዲህ ሴትዮዋ ያገለገሉትን አገልግሎት አስቡት። ያው ደሞዝ እየተከፈላቸውም ቢሆን አንዳንድ ጊዜ ታማኝ ሆኖ ማገልገል በራሱ የራሱ ውጤት ስላለው ነው። ከዛ ወጥታ እቺ ልጅ HR ኡ ጋር ትሄዳለች። ሰው መታመማቸውን ሰምቶ ስለነበረ ብር ሰብስቦ መታከሚያ እንዲሆናቸው ወደ 15,000 ብር ሰብስበው ያችን ብር ከነ ሰው ያው እከሌ እከሌ ይሄን ያህል ብር፣ እከሌ እከሌ ይሄን ያህል ብር እየተባለ ይጻፍ የለ ተጽፎ በዛች ወረቀት ጠቅልሎ ይሰጣታል። እቺ ልጅ በጣም ትደሰታለች። በቃ ለእናቷ ሕክምና ለቤት ወጪ ለምናምን እዛችው ላይ ቁጭ ብላ ትመዘግባለች። እዛችንም ወረቀት ጠቅልላ ወደ እናቷ ቸኩላ ለመሄድ ታክሲ ውስጥ ትገባለች። እንግዲህ የታሪኩ ዋና አንኳር የሚከሰተው እዚህ ጋር ነው። ታክሲ ውስጥ ትገባለች። በመሀል አጅበዋት የነበረ ልጅ ነበረ። ከኋላ ወንበር ነው የተቀመጠችው። ልክ ቤቷ ስትደርስ ለእናቷ የተፈጸመውን ልትነግር ለእናቷ ጉያ ውስጥ ያስገባችውን ነገር ለማውጣት ስትሞክር የለም ብሩ። ይህ ሰው ይህንን ብር ያገኛል። በቃ ጓደኞቹን ይጠራል። ዛሬ አሪፍ ብር ተሰርቷል። በዛ ብር ተሰብስበው ለመቃም ተሰብስበው ለመጠጣት ምናምን ይቀጣጠሩና ይገናኛሉ እነዚህ ልጆች። ይሄ ልጅ ጫቱን ይገዛል፣ ሁሉን ነገር ጓደኞቹን እሱ ነው የሚችል። ዛሬ ተሰብስበው ውስጥ ከገቡ በኋላ እንደ ዘበት ያው የሚናገረው ምንድነው፣ ቁጭ ብለን ጫት ይዘን ማውራት ጀመርን እና እንደ ዘበት ጠቅልዬ ልጅቷ ጠቅልላበት የነበረውን ወረቀት አውጥቼ ማንበብ ስጀምር የሰው ስም ዝርዝር አየሁ። ለከሌት ለከሌት ለሕክምና ወጪ የሚሆን ሰው ያዋጣው ገንዘብ ይላል። ከዛ ደግሞ ሌላኛውን ወረቀት ሳይ ልጅቷ የጻፈችበት ለእናቴ መድኃኒት መግዣ፣ ለእናቴ እንደዚህ ማድረጊያ፣ ለቤት ወጪ ምናምን ብላ ደግሞ ያሰፈረችበት ወረቀት አለ። ያንን እያየሁት በቃ መቆጣጠር አልቻልኩም አለ። ጫቱን ካፌ ውስጥ አወጣው፣ ተፋው፣ ጠቀለልኩና የተረፈውን ብር ይዤ ስነሳ ጓደኞች አላመኑ። ምን ሆነሃል እንዴ ሙዳችንን እንትን ትላለህ እንዴ ምናምን ብለው ሊያስቀምጡት ሞከሩ። ልቀቁኝ አልኩ። ልቀቁኝ። በቅጽበት ያሰብኩት አለ በቃ የኔን ህይወት ነው አለ። እኔ እዚህ ህይወት ውስጥ የገባሁት አለ እናቴ ታማ ብቸኛ ልጅ ነኝ አለ። እናቴ ታማ የሕክምና ማሳከሚያ ገንዘብ ባለማግኘቴ ምክንያት ነው ወደዚህ ህይወት የገባሁት ብሎ የሚያስበው። ብዙ ሰው ጠመንኩኝ፣ ወጥቼ ልለምን ሁሉ ሞከርኩ ነው የሚለው። ወጥቶ ሊለምን ሞከረ። እናቱ ታሟል፣ ደክሟል።
መድኃኒት መግዣ አላገኘም። እናቱን አጣ በዚህ ምክንያት። በዚህ ምክንያት እናቴን አጥቼ ይሄ አይነት ወረቀት እጄ ላይ ሲወድቅ ዕለታዊ ደስታዬ በሙሉ እርግፍ ብሎ ነው የወደቀ። እማገኛት አልመሰለኝም ልጅቷን አለ። እማገኛት አልመሰለኝም። ስልክ ቁጥር አልተጻፈበትም። ምንም አይነት መረጃ የለውም። ወጣው አለ። ጓደኞቼ እንደ ወዳጅ ብር ስጠን ቢያንስ የተወሰነ እንትን በል ምናምን፣ በዛ በቃ ጫታችሁን እዛው ጨርሶ እኔ አልፈልግም በቃ ምናምን አላቸው። ሊከተሉት ሞከረ፣ ጥሏቸው ሄደ። ስም ዝርዝሩ ላይ የመስሪያ ቤቱ ስም ተጽፎ ስለነበረ ቀጥታ ሄድኩት ወደ መስሪያ ቤቱ ነው አለ። መስሪያ ቤቱ ጋር ሄደ። እንደዚህ እንደዚህ አይነት ብር አግኝቼ ነበረ። ጉዳዩንም አልደበቀውም ለሰውየው። አጋጣሚ ልጅቷን ግን እፈልጋታለሁ፣ እባክህ እኔ ብሩን ያጎደልኩትን በሙሉ ስለምሰጣት እንትን በልልኝ። የልጅቷን የሴትዮዋን አድራሻ ስልክ ቁጥር ስለነበረ እንትን ብሎ አፈላልጎ ይሰጠዋል። ከዛ ይደውላል፣ ልጅቷ ጋር ይደውላል። ማን ልበል? አይ እፈልግሻለሁ፣ የት ነው ያለሽው? ምንድን ነው የፈለግከኝ? ትለዋለች። አይ በቃ ቅድም የጠፋብሽ ገንዘብ ስላለ እሱን ይዤ ልመጣ ነው፣ የት ነው ያለሽው? ልጅቷ አላመነችም። በቃ ለምን አንድ የነበራት ተስፋ እናቷን የምታተርፍበት፣ መድኃኒት የምትገዛበት፣ ቤቷን የምታሟላበት የነበራት ተስፋ ወድቋል ብላ ባሰበችበት ሰዓት ይሄ ሰው መደወሉ እንዲያውም ሌላ ነገር የፈለገ እንጂ ብሩም ሊመልስላት አልመሰላትም። ሰፈሯን ነገረችው። ቦታ ተቀጣጠሩ። የበረረ ሄደ ልጁ። በቃ ስደርስ አለ ሳገኛት አላመንኩም አለ። በቃ ማግኘቴ ለምን ልክ ሳገኛት እናትሽ ደህና ናቸው ነው ያልኳት አለ። ለምን በቃ በእኔ ምክንያት ይሄ ነገር ተፈጽሞ ምናልባት ቅሜ ጠጥቼ ምናምን ከቆይታ በኋላ ይሄንን ነገር አይቼው ቢሆንና እናቷን አጥታ ቢሆን ዘላለም ጸጸቴ በቃ አይመለስልኝም አለ። ከዛ ብሩን ሰጣት። አብረን ካልሄድን ብላ እናቷ ጋር ይዘው ሄደች። እሷ ጋር አብረው አመሹ። እናቷ መድኃኒት ገዙ። የሚያስፈልገውን ነገር በሙሉ አብሯት ገዛ። የሚያስፈልጉትን ነገር በሙሉ አብረው ገዙ። ከዛ ለእናቷ ይህንን ታሪክ ሲነግሯቸው በቃ በጣም አዘኑ። ልጄ በቃ ይሄ አንዳንድ ነገር የሚፈጽመው ለበጎ ነው። ስለዚህ የምትኖርበት ከሌለ እኔ እናት እሆናለሁ። ስለዚህ ሌላ ሙያ የለህም ወይ? አይ እኔ ታክሲ ጋር የተወሰነ ጊዜ ለመስራት ሞክሬ ነበር። መንጃ ፈቃድ አለኝ፣ በረዳትነትም እሰራለሁ። ይሄ ሙያ አለኝ አላቸው። በቃ እኛ ጋር ተቀመጥ፣ እኔን እንደ እናት እሷን እንደ እህት አይተህ መኖር ትችላለህ። እኛ ጋር ተቀመጥ አሉት። ይሄ ልጅ በሚቀጥለው ሁሉን ነገር ርግፍ አድርጎ ታክሲ ረዳትነት መስራት ጀመረ። ብር ማጠራቀም ጀመረ። ከዛ ያው ድሮ የሚያውቃቸው ሰዎች ጋር መግባባት መሯሯጥ ሲጀምር ታክሲ ሰጡት እና አሁን ሲነግረኝ ልጁ ታክሲ ይዞ ረጅም ጊዜ ሰራ። ከዛ በኋላ እቁብ እየጣለ የራሱ ታክሲ ገዛ። ሴትዮዋ አሁን በህይወት የሉም። እናትየዋ ልጅቷን አግብቶ ሁለት ልጆች ወልደው አሁን በሰላም እየኖሩ ነው። እና በዛች አጋጣሚ በዛች ዕለት በተፈጸመች ያንን ጫቱን ተፍቶ እንዲነሳ ያደረገው ውሳኔ አሁን የሁለት ልጆች እናቱን፣ ሚስቱን፣ የሰው ህይወት አትርፎ የተረጋጋ ህይወት እየኖረ ነው። እና ሌባ ሆኖ በየቀኑ እየቃመ በየቀኑ እየጠጣ ምናምን ከሚኖርበት ህይወት እቺ አንድ የህይወት አጋጣሚ አወጣችው። አንዳንድ ጊዜ የምንወስነው በቃ በቃኝ፣ ይሄ ዛሬ በቃኝ፣ ይህንን ዛሬ ለዚህ ሰው ማዋል አለብኝ፣ ህይወቴን ለከሌ መክፈል አለብኝ፣ ይሄ ነገር መፈጸም የለበትም፣ እንደዚህ መሆን የለበትም ብለን የምንወስናት አንዲት አጋጣሚ የአንድ ሰው ብቻ ህይወት አይደለም የምትቀይረው። አሁን ይሄ ሰውዬ የእሱ ህይወት ብቻ አይደለም የተቀየረ፣ የእሱ ህይወት ተቀየረ፣ ያች ተስፋ የቆረጠች አንዲት ሴት ህይወት ተቀየረ፣ አዳዲስ ልጆች ወለዱ። በቃ የተሟላ ስኬታማ ህይወትም መኖር ቀጠለና ያቺ አጋጣሚ ያቺን ጫት አውጥቶ ባይወረውርና ባይነሳ ኑሮ ህይወቱ እዛ ውስጥ እንዳለ ምናልባትም ዘላለም ጸጸት እንደወለደ አይምሮ እንደወቀሰው እንደው እቺ ሴትዮ ሙተው ይሆን እቺ ልጅ ምን አድርጋ ይሆን እንዳለ ዘመኑን ያሳልፍ ነበርና ይህን ታሪክ ነው ዛሬ ላጋራችሁ የፈለግኩት። በአድራሽ ሚዲያ ተመሳሳይ የሆኑ ታሪኮችን እውነተኛ ታሪክ ላይ መሰረት ያደረጉ ሰዎችን ህይወት የቀየሩ አንዳንድ ጊዜ በበጎም በመጥፎም የቀየሩ ታሪኮችን እነግራችኋለሁ። በየሳምንቱ የተለያዩ አዳዲስ ሰምታችሁም አታውቁትን ታሪክ ነው የምነግራችሁ። አንዳንድ ጊዜ ደግሞ እኛ ታሪክ አለን የምትሉ፣ ብንነግረው ብናጋራው ይሄ አይነት ታሪክ ሰዎችን ያስተምራል የምትሉ ካላችሁም ደግሞ ብታጋሩ መልሰን እናቀርበዋለን። ባራሽ ሚዲያ ሁሌም ጠብቁን። መልካም ጊዜ ይሁንላችሁ። ሰላም።